የኢትዮጵያ የወደብ ጥያቄ ከዓለም ሕግ አኳያ። የዓለም አቀፍ ሕግ ባለሙያ አቶ ባይሳ ዋቅወያ አሰብ ብቻ ሳይሆን ኤርትራም የኢትዮጵያ እንደነበሩ ታሪክ ልብ ብለውም አሁን ግን አይደሉም። ከታሪክ ይልቅ ዲፕሎማሲያዊ መንገዶችን ማስቀደም መንገዶችን ያፋጥናል። ወደብ ለኢትዮጵያ እጅግ አስፈላጊ ነው። በዚህ ላይ የኤርትራና የኢትዮጵያ ሕዝብ ተነጋግሮ መግባባት ይችላሉ ብለዋል። ሰላም ጤና ይስጥልን። ሚኪ ነኝ ከሚኪ ታቦር። ይህንን channel subscribe በማድረግ ወቅታዊና ሚዛናዊ መረጃ አግኙ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። በኢትዮጵያና በኤርትራ መካከል ድልድይ እንጂ ዳገት አልነበረም። በታሪካችን የኛ የሆነውን ቀይ ባህር መልሶ ለመጠየቅ የምሰጋ የምጠራጠር ትውልድ መፈጠሩ የስነ ልቦና ስብራት አካል ነው። እኔ ላረጋግጥላችሁ እችላለሁ፣ ኢትዮጵያ ትችላለች። ጠቅላይ ሚኒስትር አብይ አህመድ በዚህ ሳምንት የመደመር መንግስት የተባለውን መጽሐፋቸውን በሚያስመርቁበት ወቅት አይቀሬ ስላሉት የኢትዮጵያን ወሰን ወደ ቀይ ባህር የመመለስና የወደብ ጥያቄን በማስመልከት በአጽንኦት የተናገሩት ነው። የወደብ አጠቃቀም ዲፕሎማሲያዊ መሪና ዓለም አቀፍ ሕግ። በተባበሩት መንግስታት ድርጅት በዓለም አቀፍ ሕግ አዋቂነት ሲያገለግሉ የቆዩና ዲፕሎማሲ ተንታኝ ሆኖ አስተያየታቸውን የሚሰጡት አቶ ባይሳ ዋቅወያ በኢትዮጵያና ኤርትራ ባለስልጣናት መካከል ከቅርብ ጊዜያት ወዲህ ተደጋግሞ ስለሚወረወረው የወደብ አገልግሎት ሀሳቦች ላይ ለሚዲያ በሰጡት አስተያየት ጦርነት ህጋዊ አማራጭ እንደማይሆን በአስተያየታቸው ጠቁመዋል። በዓለም አቀፍ ህግና ዲፕሎማሲ ውስጥ ወደብ አልባ ሀገራት የወደብ አገልግሎትን በጎረቤቶቻቸው በኩል ሲያገኙ በልምድ ሲተገበር የነበረው በሰጥቶ መቀበል መሪ ነው የሚሉት አቶ ባይሳ፣ ዓለም ላይ በዚህ እንደ አብነት የሚጠቅሱትን እንደ ስዊዘርላንድ፣ ቼክ ሪፐብሊክ፣ ሃንጋሪና ዩጋንዳ ያሉትን ሀገራት ጠቃቅሶ ኢትዮጵያ በ1991 በህወሓት መራሹ መንግስት የአሰብን ወደብ ለኤርትራ ግዛት ለመተው ከወሰነበት ጊዜ አንስቶ የዓለም አቀፍ ህግ ግዛቱን የሚያውቀው የኤርትራ እንደሆነ ነው ብለዋል። ያንንም በወቅቱ መደራደር የተሻለ ነበር የሚሉት ተንታኙ፣ አሁን ላይ ቀይ ባህር መውጫ መንገድ 100% ቢያስፈልገንም ወደ ትግበራው መግባት ያለበት ከጦርነት ውጪ ነው የሚል አስተያየታቸውን ሰጥተዋል። ኢትዮጵያ በሌሎች ሀገራት እንደሚፈጸሙ ነገሩን በኃይል የማሳካት እድል ግን አላት የሚሉት የዓለም አቀፍ ህግ ባለሙያው፣ ሂደቱን በዚያ መልኩ ለመበየን የሚያስችል የዓለም አቀፍ ህግ ባለመኖሩ በኢትዮጵያና ኤርትራ መካከል የሚደረግ ዲፕሎማሲያዊ ውይይትና የሰጥቶ መቀበል መሪ ከምንም በላይ ጠቃሚ ነው የሚለውን ሀሳባቸውን አክለውበታል። ኢትዮጵያ ወደብን ለምን በአንገብጋቢነት ትሻለች? ስለ ቀይ ባህርና የኢትዮጵያ የወደብ አንገብጋቢ አስፈላጊነት ደጋግሞ የሚያነሱት ጠቅላይ ሚኒስትር አብይ አህመድ በሰሞኑ ንግግራቸው ኢትዮጵያን የሚያክል ሀገር ተከባ ተዘግታ ለልጆቻችን መሸጋገር አለባት ብሎ ተገቢ አይደለም በማለት ኢትዮጵያ የወደብ ጥያቄን ለመመለስ ግን ግጭት እንደማያስፈልግ ጠቁመዋል። ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች ብሎ የሚያምን ኢትዮጵያዊ ካለ የሞተ ነው ሲሉም በቁጣ የወረፉት ጠቅላይ ሚኒስትሩ ለኢትዮጵያ ጎረቤት ሀገራትም እንደራደር ጥሪን በዚህ ወቅት አሰምቷል። የኢትዮጵያ የወደብ ይገባኛል ከታሪክ አኳያስ? የዓለም አቀፍ ሕግ ተንታኙ አቶ ባይሳ ዋቅወያ እንደሚሉት ነገሮቹ ከሕግ አኳያ የሚታዩ ከሆነ ታሪክ ይልቅ አሁን ላይ ማተኮሩ አይቀሬ ነው። ታሪክን ተከትሎ የይገባኛል ጥያቄ ማንሳትን እኔ የምቀበለው ነገር አይደለም የሚሉት የዓለም አቀፍ ሕግ ባለሙያው፣ በታሪክ አሰብ ብቻ ሳይሆን ኤርትራም የኢትዮጵያ እንደነበሩ ታሪክ ልብ ብለውም አሁን ግን አይደሉም በማለት ከታሪክ ይልቅ ዲፕሎማሲያዊ መንገዶችን ማስቀደም ሁሉ እንደሚያፋጥን ገልጿል። ወደብ ለኢትዮጵያ እጅግ አስፈላጊው ነው። ይህን ለማሳካት ደግሞ አንድ ህዝብ የሆነው የኤርትራና ኢትዮጵያ ህዝብ በሁለት ግዛት ቢኖሩም ተነጋግሮ መግባባት ይችላሉ። ሁለቱ መንግስታት ተነጋግረው ለችግሩ እልባት መስጠት ከነገሮች ሁሉ ቀላሉ እንደሆነ አስባለሁ በማለት ቀዳሚ ስላሉት አማራጭ አስተያየታቸውን ሰጥቷል። ከቅርብ ጊዜያት ወዲህ ከሲቪል ባለስልጣናትም ባሻገር የኢትዮጵያ ወታደራዊ መኮንኖችና ከፍተኛ የጦር አመራሮች ስለ ጉዳዩ በተደጋጋሚ በሰጡት አስተያየት በቀጠናው የግጭት ስጋት ይፈጠር ይሆን በሚል የሰጉም በርካቶቹ ናቸው። በሌላ መረጃ ለብሔራዊ ባንክ ገዢነትና ለኮሚኒኬሽን ሚኒስተርነት የተሾሙት ዶክተር ኢዮብና እናት አለም ማን ናቸው? ጠቅላይ ሚኒስትር አብይ አህመድ ለሀገሪቱ ብሔራዊ ባንክንና የመንግስት የኮሚኒኬሽን አገልግሎትን የሚመሩ ሁለት ባለስልጣናት መሾማቸውን አስታወቁ።
ባለፈው ዓመት ነሐሴ ወር መጨረሻ ላይ የብሔራዊ ባንክ ገዢነት ኃላፊነታቸውን መልቀቃቸውን ባሳወቁት አቶ ማሞ ምህረቱ ቦታ የገንዘብ ሚኒስትር ዴኤታ የነበሩት ዶክተር ኢዮብ ተካልኝ ከመስከረም 9 2018 ዓ.ም ጀምሮ መሾማቸውን ይፋ አድርገዋል። እንዲሁም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ሳሉ ባለሙሉ ስልጣን አምባሳደር ሆነው መሾማቸው በተገለጸው በዶክተር ለገሰ ቱሉ ቦታ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ የነበሩት ወይዘሮ እናት አለም መለስ ተሹመዋል። በአገሪቱ የረዥም ዘመን የመዋለ ነዋይ ታሪክ ውስጥ ጉልህ ለውጦች እንደተወሰደ የሚነገርበትን ያለፉትን 2 ዓመታት በብሔራዊ ባንክ ገዢነት ሲመሩ የነበሩት አቶ ማሞ ምህረቱ በአፍሪካ ልማት ባንክ ውስጥ በከፍተኛ ኃላፊነት ቦታ ላይ መሾማቸው ተነግረዋል። የመንግስት ኮሙኒኬሽን አገልግሎት ለ5 ዓመታት ያህል የመሩት ዶክተር ለገሰ ቱሉ በባለሙሉ ስልጣን አምባሳደርነት በፕሬዝዳንቱ ከመሾማቸው ውጪ እስካሁን ምደባቸው የት እንደሆነ በይፋ የታወቀ ነገር የለም። ኢዮብ ተካልኝ በ1992 ዓ.ም ከመቀሌ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ያገኙት በጠቅላይ ሚኒስትሩ የሀገሪቱ ማዕከላዊ ባንክ ገዢ ተደርጎ የተሾሙት ዶክተር ኢዮብ ተካልኝ ከብሔራዊ ባንክ ኃላፊነት ጋር የቀረበ ትስስር አላቸው። አሁን በባንኩ የገዥነት ቦታ ላይ ከመሾማቸው በፊት የኢትዮጵያ ብሔራዊ ባንክ የቦርድ አባል የነበሩ ሲሆን በገንዘብ ሚኒስትር ዴኤታነት በመስራት ላይ ሳሉ ነው ወደ አዲሱ ሹመት የተሸጋገሩት። የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ኢዮብ ወደ ገንዘብ ሚኒስቴር ከመዘዋወራቸው ቀደም ብለው የብሔራዊ ፕላን ኮሚሽን ኮሚሽነር በመሆን አገልግለዋል። በፖለቲካል ኢኮኖሚ የዶክተሬት ዲግሪያቸውን እንዲሁም ማስተርስ ዲግሪያቸውን በ international policy ከአሜሪካ የሜሪላንድ ዩኒቨርሲቲና ጆርጅ ዋሽንግተን ዩኒቨርሲቲ አግኝተዋል። በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ አማካሪ በመሆን የኢትዮጵያ መንግስትን በአይኤምኤፍ እና በዓለም ባንክ ጉዳዮች በማማከር እንዲሁም በሌሎች ተቋማት ውስጥ በአማካሪነት ሰርተዋል። በተጨማሪም በንግድና ኢንዱስትሪ ሚኒስቴር ውስጥ ኃላፊነት የሰሩ ሲሆን ከዚያ በፊት ደግሞ በተለያዩ የተባበሩት መንግስታት ድርጅት ተቋማት ውስጥ አገልግለዋል። ለተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን፣ የምስራቅና ደቡባዊ አፍሪካ የጋራ ገበያ ማህበር፣ በተባበሩት መንግስታት የንግድና ልማት ኮንፈረንስ እንዲሁም በሌሎች ቀጠናዊና ዓለም አቀፍ ተቋማት ውስጥ ሰርተዋል። እናት አለም መለሰ። ወይዘሮ እናት አለም መለሰ የመጀመሪያ ዲግሪያቸውን አግኝተው በኢትዮጵያ ቴሌቪዥን ውስጥ ስራ የጀመሩ ሲሆን እነዚህም ከሪፖርተርነት አንስቶ በተለያዩ የኃላፊነት ደረጃዎች በማለፍ በምክትል ዋና ዳይሬክተር፣ የትምህርታዊ ፕሮግራሞች ኃላፊና የዜናና ወቅታዊ ጉዳዮች ክፍል ኃላፊ በመሆን ሰርተዋል። የአዲስ አበባ ምክር ቤት አባል የሆኑት ወይዘሮ እናት አለም በጋዜጠኝነትና ኮሚኒኬሽን ትምህርት ከአዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪ አላቸው። በአዲስ አበባ ከተማ አስተዳደር ውስጥ በተለያዩ የኃላፊነት ቦታዎች ላይ ሲያገለግሉ የቆዩት ወይዘሮ እናት አለም በከተማው አስተዳደር የማህበራዊ ትረስት ፈንድ ዋና ዳይሬክተር ነበሩ። ከዚያ በኋላም የከተማው ሬዲዮ፣ ቴሌቪዥንና ጋዜጣን የሚያስተዳድረው የአዲስ አበባ መገናኛ ብዙኃን ኤጀንሲ ሲባል የነበረውና አሁን አዲስ ሚዲያ ኔትወርክ የሚባለው ተቋም ምክትልና ዋና ስራ አስኪያጅ ሆኖ ለተወሰነ ጊዜ ሰርተዋል። አሁን በጠቅላይ ሚኒስትር አብይ አህመድ የመንግስት ኮሚኒኬሽን ሚኒስትር ሆኖ እስከተሾሙት ጊዜ ድረስ ደግሞ የአዲስ አበባ የኮሚኒኬሽን ቢሮ ኃላፊ ሆነው ሲሰሩ ቆይተዋል። ሚኪ ታቦርን subscribe በማድረግ ወቅታዊና ሚዛናዊ መረጃ አግኙ። ሰላም ቆዩልኝ።